ኢትዮጵያ የራሷን የተፈጥሮ ሀብት በማልማት እንዳትጠቀም የሚፈልጉ ታሪካዊ ጠላቶችና የውስጥ ባንዳዎች የህዳሴው ግድብ ግንባታ እንዲስተጓጎል የሚቻላቸውን ሁሉ ሲያደርጉ ቆይተዋል። ይሁንና ሀገሪቱ በውስጥና በውጭ ጠላቶቿ የተደገሰላትን ሴራ በመሻገር ዜጎቿ ለዘመናት ሲጠብቁት የነበረውን የህዳሴው ግድብ ፍሬን ወደ ማየት እየተሸጋገሩ ነው። አስተያየታቸውን የሰጡ የባህር ዳር ከተማ ነዋሪዎችም መንግስትና ህዝብ በመተባበር ከቀደሙት አባቶች የተወረሰውን የአድዋ ድል ታሪክ በአባይ ግድብ ላይ መድገም ተችሏል ብለዋል። ኢትዮጵያውያን ያለምንም የፖለቲካ ልዩነት ለአባይ ግድብ እስከ ህይወት መስዋዕትነት ለመክፈል የተዘጋጁ ናቸው የሚሉት አስተያየት ሰጪው አቶ ጸጋዬ ይህንንም በተግባር በማስመስከር የህዳሴውን ግድብ እቅድ ማሳካት መቻሉንም ተናግረዋል። የህዳሴው ግድብ መጠናቀቅና ለታለመለት ዓላማ መዋል የኢትዮጵያውያንን የኤሌክትሪክ ኃይል አቅርቦት ችግር ለመቅረፍ እንደሚያስችል ተናግረዋል። ቀሪውን የግድብ ስራ በመተባበር ዳር እናደርሰዋለን ያሉት ነዋሪው ይህም የኢትዮጵያ የፓን አፍሪካኒዝም ተምሳሌትነት ዳግም ይረጋገጣል ብለዋል።
ሁለተኛው ተርባይን ኃይል የማመንጨት ስራውን ጀምሯል። እጅግ በጣም ደስ የሚያሰኝ ነገር ነው። ከዚህ በኋላም እንደምንችል፣ በራሳችን አቅም እንደምንችል እና አይበገሬነታችን ልክ እንደ አድዋው ጊዜ ያኔ እንደተግባባ ነው በዛው ጥሪ በዚህም ጊዜ የኛው ትውልዶች አባይ ግድብ ላይ ያለን ኃይል አስተሳስረን በሙሉ አቅሙ ኃይል የማመንጨቱን ሂደት እውን ማድረግ አለብን። ብሎም ፓን አፍሪካኒዝም እና ኢትዮጵያ አፍሪካን የማስተሳሰሩን ሚና በከፍተኛ ደረጃ እንወጣበታለን ብዬ ነው ማስበው።
አቶ አታላይ በላይ በበኩላቸው ታላቁ የኢትዮጵያ ህዳሴ ግድብ በኢትዮጵያውያን የተባበረ ክንድ ኢትዮጵያውያን በሚጠብቁት መልኩ እየተከናወነ መሆኑን ተናግረዋል። የህዳሴው ግድብ ሁለተኛ ተርባይን የኃይል ማመንጨት መጀመሩ ኢትዮጵያውያን ከተባበርን ማናቸውንም ውጫዊና ውስጣዊ ኃይል መመከት እንደምንችል ማሳያ ነው ሲሉም ተናግረዋል። ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያውያንን ፖለቲካዊና ኢኮኖሚያዊ እይታ የሚቀይር በመሆኑ በመተባበር ለፍጻሜ ማብቃት እንደሚገባም ተናግረዋል።
ወደፊትም ግብፅንም ሆነ ማንኛውም ነገር የኢትዮጵያ ግድብ ሲገደብ ማንኛውንም በማይጎዳ መንገድ ነው። ማን ነው አሁንም አይጎዳም። የሆነ ተጽዕኖ የሚያደርሱበት በተለያየ ምክንያት ሆን ብለው ኢትዮጵያ እንዳታድግ የሚያደርጉት ካልሆነ በስተቀር ምንም አይነት ተጽዕኖ አያመጣባቸውም። ወደፊትም አያመጣም። የኢትዮጵያ ሕዝብም በአንድነት ራሱ መቼም ቢሆን ይህን ግድብ እስከ መጨረሻ ድረስ እናስጨርሰዋለን የሚል እቅድ ነው ያለን።
የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ተርባይን ኃይል ማመንጨት መቻሉ እንደ ግለሰብም እንደ ሀገርም የፈጠረብኝ ደስታ ከፍተኛ ነው ያሉት ደግሞ ወይዘሮ ሰብለ ወንጌል አረጋ ናቸው። ኢትዮጵያውያን ከተባበርን፣ ቁርጠኛ ከሆንን ከዓላማችን ማንም ሊያስቆመን የሚችል ኃይል እንደሌለ የታላቁ የኢትዮጵያ ህዳሴ ግድብ ማሳያ ነውም ብለዋል። ግድቡ ለፍጻሜ እስኪበቃ ህዝብና መንግስት የጀመሩትን ቁርጠኝነትና የትብብር ስራ ተጠናክሮ መቀጠል እንዳለበትም ተናግረዋል።
ኢትዮጵያውያኖች ከተባበሩ ቁርጠኛ መሆናቸውን የሚያሳይ ነገር ነው። በተጨማሪም ደግሞ መንግስታችን ለዚህ ለግድቡ መሞላት ያለው ከፍተኛ ቁርጠኝነት ህዝቡንም በማስተባበር በአቅምም በጉልበትም በእውቀትም አስተባብሮ እዚህ ደረጃ መድረሳችን የላቀ ውጤት ነው።